ልደትሽ በጣም በአማረ መልኩ እንዳከበርሽው እንትን አልኩኝና እንዴ መዲን እወድሻለሁ የምትለው ምናምን ዝም ብላ ነው እንዴ? ማለት እኔ የአንቺ ልደት ቀን ደግሞ እኔ ከሞት የተረፍኩበት ቀን ነውና እንዴ ከሞት የተረፍኩበትን ቀን እያወቀች እንዴት birthday ዋን እንደዚህ በአማረ ሁኔታ ታከብራለች ምናምን ብዬ በጣም በጣም ነው የከፋኝ።
እንዴት?
ማለት እኔ የሞታ የኔ የሞትኩ በቃ ለሞቴ ከሞት የተረፍኩበት ቀን ነውና በቃ እንደዚህ ጸሎት የምታደርግልኝ የምታስቢልኝ እንኳን ፈጣሪ ሆይ እህቴን አተረፍክልኝ ብለሽ ለእኔ ቅድሚያ የምትሰጪ መስሎኝ ነበር እንጂ እንደዚህ የአንቺን ልደት እንደዚህ አሳምረሽ ምናምን የምታከብሪ እንደዚህ አምሮብሽ የምታከብሪ አልመሰለኝም ነበር። ሰላም ሰላም፣ ጤና ይስጥልኝ። በመላው ዓለም ለምትገኙ እህት ወንድሞቼ እንደምሰነበታችሁ፣ ሰላም ናችሁ ወይ? እኔ እግዚአብሔር የተመሰገነ ይሁን እጅግ በጣም ሰላም ነኝ። እናንተም በያላችሁበት ዓለም ዳርቻ ፈጣሪ አምላክ ሰላማችሁን፣ ደስታችሁን፣ ጤናችሁን፣ ስኬታችሁን፣ መትረፍረፋችሁን ያበዛላችሁ ዘንድ የዘወትር ምኞቴ ነው። ጓደኞቼ እንኳን ወደ ፍሬ YouTube channel በሰላም መጣችሁ ልላችሁ እወዳለሁ። ዛሬ እስቲ ትንሽ prank ም ባይሆን ትንሽ ማስደንገጥ የፈለግኩት ሰው አለ። ይህም ደግሞ መዲ ናት። መዲን እንግዲህ ከዚህ በፊት እንደምታውቁት ታናሽ እህቴ ናት። ሁለት ናቸውና ከዚህ በፊት ያሳተፍኳቸው ኢትዮጵያ ልመጣ ነው ብዬ ያወራኋቸው እህቶቼ ነበሩና እሷ እንግዲህ ልደቷ ነው እና እስቲ በልደቷ ትንሽ ማስደንገጥ ፈለግኩኝና በዚሁ አጋጣሚ መልካም ልደትም ልላት ፈለግኩኝና ይህ ምንድነው ዛሬ እንግዲህ መዲንን prank ማድረግ የፈለግኩት ማለት ነው። እሷ በልደቷ ቀን እኔ ደግሞ ከሞት የተረፍኩበት ቀን ነው ማለት ያው የኤሌክትሪክ ይዞኝ የተረፍኩበት ቀን ነውና ልክ በእሷ ልደት ቀን እና እንዴት እኔ ከሞት የተረፍኩበትን ቀን አንቺ ልደትሽን እንደዚህ ታከብሪያለሽ ብዬ ትንሽ አስለፈልፋታለሁ። ምትለውን አብረን እንሰማለን ጓደኞቼ። እና መልካም ልደትም ተመኙላት። እጅግ በጣም የምወዳትና የምሳሳላት እህቴ ናት። ታናሼ ብትሆንም ከእድሜዋ በላይ እኔን የምትመክረኝ እጅግ በጣም ከእድሜዋ በላይ የምታስብ እህቴ ናትና በጣም ነው የምወዳት። በዚህ አጋጣሚ እንኳን ተወለድሽልኝ። እናንተም እንግዲህ መልካም ልደት happy birthday በሉልኝ ማለት ነው። አብራችን ቆዩ። አሁን ወደ መዲን ደውላለሁ ማለት ነው። ምትለውን አብረን እንሰማለን። በነገራችን ላይ እኔ ብዙ ጊዜ ሳቅ ያመልጠኛል፣ ግን ራሴን ትንሽ መያዝ እሞክራለሁ ማለት ነው። ጓደኞቼ የምትለውን እንግዲህ አብረን እንሰማለን ማለት ነው። መልካም ቆይታ። Hello።
Hello።
ወየ መዲ።
Hello።
ወየ መዲ።
Hello፣ እንዴት ነሽ?
እግዚአብሔር ይመስገን ሰላም ነው።
አለን ሰላም ነው።
እግዚአብሔር ይመስገን። አንቺ እንዴት ነሽ?
አለን እግዚአብሔር ይመስገን ደህና ነኝ። አንቺስ?
ክብሩ ይስፋ እግዚአብሔር ይመስገን። ኔትወርኩ አስቸገረ መሰለኝ።
አይ እንትን ዝም ብዬ እንትን 1 ብር ምናምን ነበር ባላት ሞከርኩ፣ ወዲያውም አለቀ። ካርድ ሞላ ሂጄ ነው።
Okay፣ ለዛ ነው የተቋረጠው። ቅድም መጣሽ?
አዎ።
Okay፣ ሰላም ነው።
አለን እግዚአብሔር ይመስገን። አንቺ እንዴት ነሽ?
አለሁልሽ። እግዚአብሔር የተመሰገነ ይሁን። ቤተሰብ ሁሉ ሰላም?
ሁሉም ሰላም ናቸው።
Okay፣ ትናንትና ማታ ያው እንደምፈልግሽ ነግሬሽ ነበርና ማለት ልደትሽ በጣም በአማረ መልኩ እንዳከበርሽው እንትን አልኩኝና እንዴ መዲን እወድሻለሁ የምትለው ምናምን ዝም ብላ ነው እንዴ? ማለት እኔ የአንቺ ልደት ቀን ደግሞ እኔ ከሞት የተረፍኩበት ቀን ነውና እንዴ ከሞት የተረፍኩበትን ቀን እያወቀች እንዴት birthday ዋን እንደዚህ በአማረ ሁኔታ ታከብራለች ምናምን ብዬ በጣም በጣም ነው የከፋኝ።
እንዴት?
ማለት እኔ የሞታ የኔ የሞትኩ በቃ ለሞቴ ከሞት የተረፍኩበት ቀን ነውና በቃ እንደዚህ ጸሎት የምታደርግልኝ የምታስቢልኝ እንኳን ፈጣሪ ሆይ እህቴን አተረፍክልኝ ብለሽ ለእኔ ቅድሚያ የምትሰጪ መስሎኝ ነበር እንጂ እንደዚህ የአንቺን ልደት እንደዚህ አሳምረሽ ምናምን የምታከብሪ እንደዚህ አምሮብሽ የምታከብሪ አልመሰለኝም ነበር። ለምን ያው ከኔ ካለሽ ቦታ ማለት ነው ለእኔ ካለሽ ቦታ እንግዲህ እንደዛ ነበር ያሰብኩት።
እንዴ መጀመሪያ እኮ ቤተክርስቲያን ጠዋት ነው ከማሚ ጋር ቤተክርስቲያን ሄጄ ምናምን ጠዋፍ አስገባለሁ ምናምን ካልሽ ጠዋፍ አስገብቼ እኔ እንዲያውም እንደዚህ ራሱ አላከብርም ብዬ ነበር። የዋን መጀመሪያ ሲጀመር እና የተረፍሽበት ሲሆን እኮ እና ደስታ እኮ ነው የተረፍሽበት እኮ።
ግን ቢሆንም ደግሞ ታውቂያለሽ ታውቂያለሽ ይሆናል አይደል?
ታዲያ እኮ በደስታ ነው ማክበር። ይሄንን እኮ በየአመቱ አንቺ ራስሽ እኮ ትልቅ ድግስ አድርገሽ የምታከብሪበት ነው። የተረፍሽበትን ቀን እኮ ነው። ማዘን ሳይሆን እኮ በደስታ ነው ማሳለፍ ያለብሽ ይሄንን ቀን ማለት ነው። ይሄ ልዩ ቀን ነው። ከህይወት መትረፍ ማለት ትልቅ ነገር ነው። ስለዚህ አሁን ከዚህ በፊት ራሱ father ራሱ እኮ በ27 ቀን ነው የተረፈው። ትራክተር ይዞ ሄዶ ምናምን ተገልብጦ ተርፎበታል ይህን ቀን እና ማህበር ሁሉ ሲጠጣበት ነበረ። ትልቅ እርድ ምናምን እያደረገ ነበር ሲያከብረው የነበረው። እና ይህንን ቀን እኮ አንቺ እኮ እያከበርሽ ነው ማሳለፍ ያለብሽ እንጂ እኮ አዝነሽ አይደለም ማሳለፍ ያለብሽ አይደል እንዴ? እኔ እንደማውቀው እንደዛ ነው። አስከንብረሽ የምታመሰግኚበት ቀን ነው
ኧረ እንዴት እና ሰው ልጅ ከሞት ከተረፈ ጸሎት አድርጎ ነው እንዴ ማመስገን ያለበት ወይስ እንትን ማመስገን እንዳለ ሆኖ ግን ማክበር ምናምን ምን አመጣው?
እንጂ አዝነሽ።
እንደዛ መሆን አለበት እንዴ?
እና ታዲያ እንዴ ታከብሪዋለሽ ያን ቀን።
በደስታ እንኳን አተረፈኝ ብለሽ
ስራ እንኳን ካለብሽ ስራሽን አቁመሽ እንኳን በደስታ ነው እያከበርሽ ነው ማሳለፍ ያለብሽ። ከቻልሽ እንዲያውም በቃ ወይ የሆነ ነገር ያቅምሽን የሆነ ወይ ዳቦ ወይ ደግሞ ቆሎ፣ ካቻልሽ ደግሞ እርድ አድርገሽ ምናምን የተቸገሩትን እያበላሽ ምናምን በትልቅ ነገር ነው ማሳለፍ። ምክንያቱም ከህይወት ማትረፍ ማለት እኮ ቀላል ነገር አይደለም። ማለት በዛን ህይወት በትንሽ ነገር ማጣት የምትችለው ግን እግዚአብሔር ያን ቀን አተረፈሽ። ያን ቀን ደግሞ በደስታ ነው ማሳለፍ ያለብሽ። እኔም ያንን ያ father የእኔ ልደት ያንቺን በማሰብ ነው ያንን ነገር።
እኔ ግን መድንዬ
እንዲያውም እኔ ፕሮግራም ራሱ እኔ ልደቴን ራሱ እንደዛ አከብራለሁ ብዬ አላሰብኩም አላሰብኩም ነበረ።
እኔ ግን ማለት ነው ምን መሰለሽ፣
ግን ይሄን ሳስብ ደግሞ ይገባል ብዬ ስላሰብኩ ነው።
እኔ ግን ማለት በጣም ነው የከፋኝ። ማለት እኔ እንዴት ከሞት የተረፍኩበትን ቀን መዲን እንደዚህ ልደቷን ታከብራለች ብዬ በጣም ነው የከፋኝ። በጣም ሳለቅስ ነው ያልኩት። ማለት በቃ በጣም ከፋኝ። ማለት ትወደኛለች እህቷ ከሞት የተረፈችበትን ቀን እሷ ልደቷ እንዴት እንደዚህ አድርጋ ታከብራለች ብዬ እያለቀስኩ ነው ራሱ ያልኩ ማለት ነው። እና በጣም ነው የከፋኝ። ማለት አትወደኝም እንዴ ወይስ ምን ሆና ነው? በቃ ለእኔ ቦታ የላትም ብሞትም አይቆጫትም ምናምን ብዬ በቃ በጣም ከፋኝ።
ስለተረፍሽ እኮ ነው ያን ነገር። እንዲያውም እኔ አላከብርም ብዬሽ ነበረ።
No, ቢሆንም መድንዬ ቢሆንም ቢሆንም በቃ አይደል ይሆናል።
ከዛ በፊት አላከብርም ብዬሽ ነበረ። ግን father አሁን ከዚህ በፊት እንደነገርኩሽ እግዚአብሔር ተመስገን ብለሽ እያመሰገንሽ እያከበርሽ ነው ያን ቀን ማሳለፍ ያለብሽ። ስራ እንኳን ቢኖርሽ ማለት ነው ስራሽን አቁመሽ አሁን የሆነ ሰው መኪና አደጋ ደረሰበት፣ ከመኪና አደጋ ተረፈ። ያን ቀን በትልቅ ነገር በትልቅ ደስታ ነው ማሳለፍ ያለበት በየአመቱ ማለት ነው። በየአመቱ እንጂ እያዘንሽ አይደለም። ለምን አልገደልከኝም ብለሽ እንዴት አለ የምታዝኚው? አተረፈሽ እኮ መትረፍ ነው ያስፈልግም። ስለተረፍሽ ማመስገን ነው፣ በደስታ ነው። ይህን ቀን እኮ እኔ ህይወቴን የተረፍኩበት ቀን ነው ብለሽ በጣም አክብረሽ ነው ማሳለፍ ያለብሽ።
አዎ ደስ ብለሽ ዘና ብለሽ አለመድፈር ማንኛውም ስራ።
ብትጎጂ ነበረ ግን ተርፈሻል። እኛ የምንፈልገው መትረፍሽ ነው አይደል እንዴ? ተርፈሽ እስካሁን አለሽ መትረፍሽን እና ምን በዛ እኮ እኛ መደሰት ነው እንጂ ያለብን እኮ ማዘን አለብን። ታዲያ እግዚአብሔር ተመስገን ብለሽ ሄጄ ጸሎት አደረኩ፣ ጠዋፌን አስገባው። ጠዋፌን ያስገባሁት እኮ ደስ ስላለኝ ነው አይደል እንዴ? በህይወት ስለተረፍሽ ነው ያንን ሁሉ ያደረኩት። እና እኔ እንደዛ ነው የማስበው።
ቢሆንም ግን እኔ በጣም ነው የከፋኝ። እኔ በጣም ነው የከፋኝ ማለት
ከፋኝ?
አዎ በጣም ነው የከፋኝ።
ለምን ፍሬ?
ማለት በቃ ማለት
እሺ እኮ በዛ እንትን ማለት ነው እንዴ የምትፈልጊው? ተረፍሽበት አይደል እንዴ?
ቢሆንም
ያንን ቀን እኮ ማክበር ነው ያለብሽ። ይከበራል እንጂ እኮ አይታዘንም።
በእኛ ስንት አመት ነው የጠጣንበት?
ቢሆንም መድንዬ አንቺ የምትወጂኝ ነው የሚመስለኝ።
በአመቱ ገልብጦ ሶስት ጊዜ ተገልብጧል።
በቃ አንቺ የምትወጂኝ ቦታ የምትሰጪኝ ነበር የሚመስለኝ።
ስንት ጊዜ ጠጣንበት? ስንት ጊዜ በኋላ ሲጣሉ አሁንም መዲና መዲና አለም እኮ
ቆይ አንቺን ላውራሽ መጀመሪያ፣
እና ታዲያ ቦታ ስለምሰጥሽ እኮ ነው ያንን ነገር በጋራ
አንቺን ላውራሽ፣ መዲንን ላውራሽ እና በቃ በጣም ነው የከፋኝ።
እሺ
ማለት በቃ ለእኔ ቦታ የላትም ብዬ በቃ በጣም ሳለቅስ ነው ያልኩት። በቃ አለ አይደል?
ቦታ ስላለኝ እኮ ነው ያን ነገር ያከበርኩት እንጂ ቦታ ባይኖረኝ ኑሮማ አዝኜ ነበር ሙሉ። ግን ለአንቺ ቦታ ስለምሰጥሽ ነው ይገባል ብዬ ስላሰብኩ ነው ያን ነገር ያከበርኩት እንጂ እኔ እንጃ ማለት እንደዛ ነው የሚደረገው እንጂ ለአንቺ ቦታ ሳልሰጥሽ ቀርቼ አይደለም። ቦታ ስለሰጠሁሽ ነው ያን ነገር ያደረኩት እንጂ
እና የኔ ከሞት መትረፌ ነው አንቺን ያስደስተሽ?
ስለሚገባ ትልቅ ነገር ነው። ብትቀሪስ በዛ ነገር እኮ ህይወትሽን ታጭበት ነበር አይደል እንዴ? ህይወትሽን እኮ ታጭበት ነበረ። ሰው እኮ በእንቅፋት ወድቆ ራሱ ይሞታል አይደል እንዴ?
ለማንኛውም
ግን ተርፈሻል። እኛ ስለተረፍሽ እናመሰግናለን።
Okay።
እግዚአብሔር እናመሰግናለን። ይጠብቅሽ እያልን ጸሎት እያደረግን እያመሰግንን ነው የምንኖረው።
በጣም ነው የማመሰግንሽ የኔ አስተዋይ።
ወይ ፍሬ።
ትንሽ ያው ላስደንግጥሽ ብዬ ነው እንጂ እኔ እንኳን ተወለድሽልኝ፣ እንኳን ለዚች ቀን ማበቃሽ በድጋሚ ማለት ትንሽ ላስደንግጥሽ በማለት ምን ተሰማሽ? እንደዚህ ስልል ምን ተሰማሽ?
ብቻ አሁንም እንትን እያረኩ እያረግሽ እኔ ሲጀመር ማለት ነው ትናንትና voice ን ሳነብ ጀምሬ ሳዳምጥ ሳዳምጥ ጀምሬ አሁንም እንትን ልታደርገኝ ነው እንዴ ብዬ፣ prank ልታደርገኝ ነው ብዬ እግዚአብሔርን ሳስብ ነበረ።
Prank ነው። አዎ፣ prank። Okay። ግን አሁን ግን አሁን prank ነው ብለሽ ነበር?
ስለምን ጉዳይ እንደምታናግረኝ አልገባኝም።
አሁን prank ነው ብለሽ ጠርጥረሽ ነበር? አሁን prank መስሎሽ ነበር ሳወራ ምናምን?
አልመሰለኝም። ብቻ ግን እንደዛ ልታደርገኝ ነው እንዴ ብዬ በምን ጉዳይ ላይ ታወራኛለች እያልኩ ሳስብ ነበረ።
አዎ ሸውጄሻለሁ ማለት ነው። ስለዚህ አግኝቼሻለሁ ማለት ነው። ሸውጄሻለሁ፣ አልጠረጠርሽም።
አዎ፣ አይ አልጠረጠርኩም። አሁን አልጠረጠርኩም፣ ግን እንደዛ እንዳይሆን ብዬ ማታ ሳስብ ነበረ voice ን ከላክሽ በኋላ።
ግን አሁን ስደውልልሽ ጭራሽ ንግግሬን አልገመትሽውም። Prank ነው ይሆናል ብለሽ አልጠበቅሽም።
እንዴ አልጠበኩም፣ አልጠበኩም፣
ምን ተሰማሽ? እስቲ ደነገጥሽ?
አልጠበኩም፣ ግን ደነገጥኩ። እግዚአብሔርን በጣም ደነገጥኩ። ግን ደግሞ እንዴት እንደዚህ ልትጠይቀኝ ትችላለች ብዬ ደግሞ እንደገና ግራ ተጋባ።
በሀገር ቤት መስራት ይቻላል፣ መለወጥ ይቻላል ምናምን ብላችሁ በቃ ስታወሩ ምናምን በቃ እንደዚሁም ደግሞ ለእኔ ያላችሁን ቦታና ክብር ስታሳዩ ብዙዎች በቃ በዛ ነው የተገረሙት። እንዴት እንደዚህ ብዙ አሁን እኮ ብሶ እንደዚህ አያስብም ብለው በጣም ነው የተገረሙባችሁ። እና ሌላስ የምትይው ነገር የለሽም?
አሪፍ ነው።
አውሪ እንጂ ምን ነው
ኧረ ሌላም ኧረ ምንም ምን እላለሁ? ኧረ ምንም የለኝም።
ደስ ያለሽን ነገር በቃ መልካም ልደት ይሉሻል። ልደትሽ ነውና መልካም ምኞት ተመኙልኝ ባያቸው በዚህ አጋጣሚ። እንደዚሁም ደግሞ የፍሬን YouTube channel ተከታተሉ። ኢትዮጵያ ስትመጣ ደግሞ እኔም በቻናሏ በአካል እመጣለሁ፣ ወደ እናንተ ቤተሰብ እቀላቀላለሁ ብለሽ ምን ንገሪያቸው በቃ።
ልንገራቸው። እሺ ሰላም፣ የፍሬ ቪዲዮ የፍሬ ዩቲዩብ ተከታታዮች፣ ያው የፍሬ አዲስ አዲስ የምትለቃቸው ቪዲዮዎች ተከታተሉ። ወደ ኢትዮጵያ ስትመጣ እኔም በኢትዮጵያ ዩቲዩብ ተከታታይ እኔም ወደ ፍሬ እቀላቀላለሁ።
ትክክል።
በተረፈ አመሰግናለሁ።
በቃ ሁላችሁንም አመሰግናለሁ ብላለች። እንግዲህ መዲን መልካም ልደት፣ እንኳን ተወለድሽልኝ፣ መልካም ልደት በሏት። በዚህ አጋጣሚ ጓደኞቼ መልካም ምኞታችሁን ተመኙላት። እጅግ በጣም ነው እኔ የምናመሰግንሽ መዲንዬ፣ በጣም በጣም እግዚአብሔር አምላክ ዘመንሽን ይባርከው፣ ከክፉ ነገር ሁሉ ይጠብቅሽ፣ ያሰብሽበት የተመኘሽበት ያድርስሽ እላለሁ በዚህ አጋጣሚ እኔ።
አሜን። አመሰግናለሁ።
በሽ ማሚንም ሰላም በያት።
አመሰግናለሁ። አንቺም እንግዲህ እሺ፣ እሺ እላታለሁ።
እኔም በጣም ነው የማመሰግንሽ መዲንዬ።
እሺ።
በይሽ መልካም ቀን፣ ደውላለሁ።
እሺ አንቺም።
እሺ ቻው። እሺ።
እሺ እሺ።
እንደምታውቁት እንግዲህ መዲንን ትንሽ ለማስደንገጥ ሞክሬ ነበር። እሷም እንግዲህ ደንግጣለች፣ እንደሰማችኋት ደንግጫለሁ፣ prank ልታደርገኝ ነው ብዬ ነበር፣ ግን ንግግርሽ ያስደነገጠኝ ብላለች። እና ያው በልደቷ ቀን ትንሽ ላስደንግጣት በሚል ነው እና መልካም ምኞታችሁን ተመኙላት ማለት ነው። እና አብራችሁን ስለነበራችሁ እጅግ አድርጌ በጣም ነው የማመሰግናችሁ። ሰላማችሁ ይብዛ በያላችሁበት። እንዲሁም መልካም ልደት በሏት፣ እንኳን ተወለድሽልኝ በሏት። እጅግ በጣም አስተዋይ ናት፣ ታናሽ እህቴ ናት። በጣም ነው የምወዳት፣ በጣም በጣም ከምነግራችሁ በላይ እና በጣም ነው የማመሰግናችሁ። ሁላችሁንም በያላችሁበት ፈጣሪ ይጠብቃችሁ። መልካም ጊዜ።